American College of Technology በዘመኑ እጅግ በጣም ተፈላጊ የሆኑ አዳዲስ ፕሮግራሞችን መስጠት ጀመረ። Masters of Business Administration፣ Masters በ computer science፣ በ software engineering concentration፣ በ data science concentration እና በ cyber security concentration ለማስተማር በምዝገባ ላይ ነው። በዲግሪ ፕሮግራም በ computer science እና በ business administration፣ በ masters ፕሮግራም በ business administration፣ በ computer science። ለመጀመሪያ ዲግሪ የከፍተኛ ትምህርት ተቋም የመግቢያ ነጥብ የምታሟሉ አዲስ ተመዝጋቢዎች ምዝገባ ጀምረናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ ብሎ በሚገኘው ካምፓሳችን ወይም በድረገጻችን www.actamericancollege.com መመዝገብ ይችላሉ። ለበለጠ መረጃ በ0118 1244 88 ወይም በ0955 040404 ላይ መደወል ይችላሉ። ዓላማችን በዘርፉ ዓለም አቀፍ ተወዳዳሪ የሆኑ ባለሙያዎችን ማፍራት ነው። American College of Technology።
ስማ ካስሽ፣ የማታ work እንዴት ሆነ?
በአሪፉ አጠናቅነዋል። ጉልበታችን ብሎ ሄዷ። ስማ፣ ድርሻውን አልሰጠውም።
ኧረ ማዘር ጠበሻትና ለማዘር ሰጥቷት።
ምን ማለት ነው? እናት ምን ለማለት ፈልገህ ነው?
ቶ በቃ አንተ ቶ ቶ ቶ
ጌታ አባም ቢሆን አመተህ ትሰጠዋለሽ።
ቶ ቶ ቶ በቃ ለማዘሩ ከሆነ ሲታጣጣ የለውም። ስማ ከዋሸኸኝ ግን አልለቅህም።
ኧረ ባያ አንተን ዋሻለሁ።
ሂድ አግዛት ማዘርን እስቲ አሁን ሂድ።
ማሚዬ
እሱ አይመጣም፣ እሱ አይሸከምም።
ምን ችግር አለው? ምን ለውጥ አለው ማሚዬ? በኃይሉ ማለት እኔ ማለት በኃይሉ ወንድሜ አይደል እንዴ? ኧረ አታስጠቁሪኝ፣ ይልቅ እያየኝ ነው።
ይህ ምን አባቱ እንዳይሆን ነው።
ከኔ ላይ ነው እንካ
ምንድን
ከድርሻዬ ነው የያዘው። እሺ በለኝ ባያ ፒስ።
አረ ማሚዬ አንቺ ስታኮርፊኝ እኮ በጣም ነው የሚደብረኝ።
ትበል ወሬኛ። እንደዚህ ካልክ ማን ሰክረህ አለ?
አረ ማሚዬ የሆነ እኮ ያለመደብኝን መጠጥ አጠጥተውኝ ነው።
ይኸውልህ ልጄ፣ እኔ እኮ ከመስከርህም በላይ የሚያስጨንቀኝ ይሄ በረባው ባረባው የምትጣላቸው ገርምሶች ሰክራ ሲያገኙ እንዳይጣሉብኝ እንዳያጠቁብኝ ብዬ ነው።
ማን? እኔን አንቺ ልጅ የሴት ጀግና አሳድጋኝ ወንድ የሆነው ነዋ፣ ወንድ የሆነው።
ተው ልጄ ተው ተው፣ እሺ በለኝ። ገንዘብ የሚገኘው በ20 ዓመት፣ ልብ የሚገኘው በ40 ዓመት። እባክህ እሺ በለኝ ልጄ ተው።
እሺ በቃ አልጠጣም ማሚዬ፣ ሁለተኛ አልጠጣም።
ሁሌ እንዲህ እንዳልክ ነው ሁሌ።
ተራ ነገር ሲያጋጥም መደወል አስፈላጊ ነው። አልገባም አልገባም። ጊዜ ቀልድ ነው አይደል? ከገባ ቶሎ ጨርሷ።
የባለፈውን ጨረታ እንድናሸንፍ የረዱን ሰውዬ አዲስ ለሚያሰሩት ህንፃ ሙሉ በሩ እንድናሰራላቸው ይፈልጋሉ። ሲደውሉልህ ስልክ ተይዞ ነበር።
እሺ እደውልለታለሁ። እቃዎቹ እየተጫኑ መሆኑን
እሺ።
ሊያት፣ ሊያት፣ አንቺ ሊያት፣ ሊያት፣
ይኸውልሽ ትጂ ቁርስ ከሆነ አልበላም። እሺ በእናትሽ።
እየጠበቁሽ እኮ ነው። ተነሽና ቀመስ አድርገሽ ተመለሽ።
ኡፍ በእናትሽ ትጂ የጨጓራዬ ተቃጥሎልሻል። አንቺም አታቃጥኝ። ኡፍ።
የተለመደው ይሰራልሻ የኔ ቆንጆ። ግን ደስ እንዲላቸው ተነሽና ቀመስ አድርገሽ ተመለሽ።
ይኸውልሽ ተኝታለሽ ቢያቸው እነሱ ሲወጡ ትቀሰቅሽኛለሽ።
አሁንም ጠጥታ ገብታ ነው አልነሳም ያለችው። እንደው ይህችን ልጅ ምን ባደርጋት ይሻለኛል?
አባቢ አንተ ዝም ብላ አትጨነቅ፣ እኔ አስተካክላታለሁ።
ምኑን አስተካከልሻት? አምሽታ ስትገባ በር እየከፈትሽላት እኮ ነው። አሁንማ እንደ ልጅ እኮ እያሞላቀቅሻት እኮ ነው።
አባ አንተ አይደል ያስተማርከኝ? ምን ትለኝ እንደነበረ ታስታውሳለህ? ልጄ የሰውን ልጅ ማስተካከል የምንችለው በመቆጣትና በመራቅ ሳይሆን ክፉና ደጉን በማስረዳት ነው ትለኝ አልነበረ? ወይስ ለልጅ ለልጅ ሲሆን አይሰራም?
የእሷ እኮ በጣም በዛ በዛ፣ በቃ በዛ ላይ ሊነጋ ሲል ነው የምትገባው። አምሽታ ስትገባ አንድ ነገር ቢያደርጓትስ?
አይ ነው አባ፣ ቃል ገባላለሁ በትንሽ ጊዜ ውስጥ እንደምትፈልጋት አይነት ልጅ ትሆንላለች። በቃ ልክ እንደ ስሟ ሁሉም ሊያያት የሚጓጓላት አይነት ልጅ። I promise።
እሺ እናይሻለን እስቲ።
ምን እያደረግህ?
እኛ ነው የምንወርደው። ድርጅቱ ሙሉ አገልግሎት ነው የሚሰጠው። አገልግሎት ምናምን ትላለህ እንዴ? ይሄ ግዛታችን ነው አባቴ። ከእኛ ውጭ ማንም አያወርድም።
እስቲ ከኛ ጋር ከምትጣሉ አለቃችን ነው።
ሂድና ንገረዋ።
ሂድ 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 ንገረው።
በገዛ ዕቃዬ ደግሞ ማን ስለሆናችሁ እናወርዳለን ምናምን የምትሉት?
ስማ አባቴ፣ ይሄ የእኛ ግዛት ነው። በእኛ መንደር ደግሞ ማንም ሰው ማውረድም መጫንም አይችልም።
ከየት ነው ተለቃቅማችሁ የመጣችሁ? ምድረ ኩታራ ዳይድና አውርዱ።
ስማ ጌታው፣ እንስራ እንጂ እንደባደብ አላልንም። ጸብ ከፈለክ ግን ምንድን ነው አንተ? አንተ ልጅ ምንድን ነህ አንተ? ምን ቤት ነህ?
Okay እሺ፣ በቃ በቃ በቃ፣ አውርዱ አውርዱ፣ ተዋቸው። እሺ አውርዱ።
እኔ የምልህ ካስሽ፣ ቅድም ግን ችኳን ምን አስቦ ነው ላሽ ያላት?
እኔ ምን አቀለ
ይኸውልህ ካስሽ፣ እኔ እኮ አሁን በሱ ፊት የሆነ chick ሳይ ምናምን መላከፍ አልቻልኩም እኮ።
እና እኔ ምን አገባኝ? ያው መጥቶላል። እንደውም እሱን ጠይቅ።
ሰላም፣ ምን ላሳየህ?
ዓይንሽ በጣም ነው የሚያምረው።
አመሰግናለሁ። ምን ልስጥህ?
አንቺን
እኔ ይቅርታ አልገባኝም።
ይሄ ሁሉ ትዕቢትና እልህ ልብስ ቤት ውስጥ ምን ያደርጋል?
በአንተ ምክንያት ነበር አባቴ የተጣላው። ለማንኛውም የስራ ቦታ ነው። የምትፈልገው ነገር ከሌለ ውጣ።
ለምስጋና ያክል ምሳ አብረን ብንበላስ?
ምሳውን ሰራተኞችን ብትጋብዛቸው ይሻላል።
ቤቱን አየለት እንዴ ዛሬ?
ቤቱን ለማየት ሄጄ ያጋጠመኝ ጉድ!
ምን ገጠመ?
የሴት ወንድ ታውቃለህ? ልባ oh my gosh!
አንተ በየሄድክበት ልብህን አስረክበህ ነው እንዴ የምትመጣው?
የዚች ይገርማል። በዛ ላይ ትዕቢቱ አፍንጫዋ ድረስ ሰው እየተደባደበ ያን ሁሉ ውበት ይዛ።
ሰላም፣ እንዴት አደርሽልኝ የኔ ቆንጆት?
ገና አሁን ነዋ ከእንቅልፍሽ የተነሳሽ።
አረ ቆይቻለሁ። የእውነት ፊልም እያዩ ነበር። እንደሷ አትይኝ፣ ካላመንሽኝ ትጂን ጠይቂያት።
ምን አለበት ፊልም ከምታይ እዚህ መተሽ ብታግዥኝ።
የኔ ቆንጆት ነገ ቀን ሙሉ እኔ እውልልሻለሁ። የእውነት አባቢ ይሙት።
ወገኛ ሁሌ እንደፎከርሽ መች እንደሚሞላልሽ እንግዲህ እናየዋለን። እማ ምን አለበት ግን ትንሽ ትንሽ ምሽቷን ብትቀንሽልኝ።
እሺ ችግር የለውም እቀንሳለሁ፣ ግን ለዛሬ ብቻ ለዛሬ ብቻ የኔ ቆንጆት። አሳይ ለዛሬ ብቻ ብር ስጭኝ።
ብር ብር አይሰለችሽማ? ደግሞ እኮ ምን አለበት በደህና ነገር ብታጠፊ።
Thank you። በምን እንደማጠፋ አንቺ ነሽ እንዴ የምትነግሪኝ?
ምን አለ እንደ ታላቅ እንኳን ብታከብሪኝ። አንድ ነገር ልንገርሽ ከነገ ጀምሮ እዚህ መተሽ አብረሽኝ ማሰሪ ከሆነ ገንዘብ የሚባል ነገር እንደማታገኝ እወቂ። አባቢ ይሙት።
ይህ ምን ልጨምር?
እስቲ double ድገመኝ።
ዛሬ ግን አመሸሽ። በሰላም ነው?
ምን እባክህ sister late አደረገችኝ።
ወይኔ ልጄ የት ሄዶ ይሆን?
እማዬ አትጨነቂ፣ ይመጣል።
ተጨንቄም በመጣልኝ 5 ሰዓት እኮ ሆኗል። ወይ ይህች ልጅ የምትገርሚ ነሽ ግን።
ወይም የት ይሄዳል ብለሽ ነው ይመጣል። እኛ ማምሸቱ እንደ የተለመደ ነው አይደል እንዴ?
ኧረ ተይ።
በቃ ልሂድ።
ቆይ እንጂ ገና እኮ ነው ሰዓት። ትንሽ ቆይ።
ከዚህ በላይ እንጋል እንዴ?
ኧረ ሊ አይነፋም።
እናት እዚህ ጨለማ ውስጥ አልገባም፣ ውረጅልኝ።
ምን ማለት ነው እንዴ? ከፍያ እንዴ?
ስለማልገባ ነው እዚህ ጨለማ ውስጥ። ይችን mood እናውቃታለን። ውረጅልን።
በሬ ድረስ እንድታደርሰኝ መሰለኝ የከፈልኩ።
ስለማልገባ ነው። ከዚህ በኋላ አልገባም። ውረጅልኝ።
ኧረ አባት በዚህ ምሽት እንዴት ነው?
እሺ ሂሳቡን ስጭኝና ውረጅ።
ኧረ እባክህን ብቻዬን እንዴት ነው?
ስለማልገባ ነው ውረጅልኝ።
ጎዱሽ እንዴ?
አይ ደህና ነኝ።
እሺ የወሰዱብሽ ዕቃ አለ?
አይ የለም።
አንቺ ደግሞ በዚህ በጨለማ ምን ሰሪያለሽ?
ከጓደኞቼ ጋር ስዝናና ትንሽ አምሽቼ።
እሺ የት ነው ሰፈርሽ?
ታች።
ታች? እሺ ልሸኝሽ በቃ።
የት ሄጄ ልፈልገው ይሆን?
እማዬ ይመጣል፣ አትጨነቂ። ቆይ ለጓደኞቹ ልደውልላት።
ቀን ሲጣላ አይቼው ነበር።
ከአሁን በኋላ እንዳታመሽሽ።
አመሰግናለሁ በጣም።
ምን ሆነሽ ነው? በእናትሽ እንደዛ አስጠንቅቄሽ ደግሞ የሸኘሽ ማን ነው? ምን አባቱ ሊያደርግ ነው እዚህ ድረስ የመጣው?
ተይኝ እስኪ፣ ስንት መከራ አሳልፌ እንደመጣሁ ነው እኔ የማውቀው። አጨቅጭቂኝ።
መከራ? የምን መከራ? ቆይ እሺ።
ያው መጣልሽ ማሚዬ። ዝም ብለሽ እኮ ነው የምትጨነቂው።
እማዬ
ሟበል እንደጨው።
ምን ሆነሽ ነው በር ላይ የምትቆሚው?
ታዲያ አንተ ውጭ ሆነ እኔ ልተኛ? አንተ ልጅ ተው ይሻልሃል። ተው ተው፣ እሺ በለኝ። ነግሬሃለሁኝ። ወልደህ አግኘው፣ በልጅህ አግኘው።
እሺ እማዬ፣ እኔ ያው
አትንካኝ፣ አልፈልግም።
ሊ ሊ እማ ሊ ሊ ተነሺ በእናትሽ። ሊ ገቢዎች ደርሼ እስክመጣ ሱቁን ትከፍቺልኛለሽ በእናትሽ።
በእናትሽ ተይኝ። እኔ ለራሴ ማታው ድንጋጤ ያለቀቀኝ አጨቅጭቅኝ።
አንቺ ልጅ አባቢ እንዳይሰማሽ። የማታውን ጉድሽን ቢሰማ ዝም የሚልሽ ነው እንደሚመስልሽ? እሺ አሁን ተነሺ።
በእናትሽ ተይኝ።
ስማ፣ ቁርስ ቀርቦልሃል፣ ሳትበላ እንዳትሄድ።
እማዬ ዛሬ ማኩርፈሽኛል።
እና ብርድ ስታስቀጠቅጠኝ አምሽተህ ምን እንዳደርግ ጠብቀህ ነበር?
እማዬ ዛሬ ግን
በቃ ከዚህ በኋላ እንደዚህ እንዳትለኝ ነግሬሃለሁ። ቃል አትግባ። ገንዘብ የሚገኘው በ20፣ ልብ የሚገኘው ግን በ40 ዓመት ነው። ዝም ብለህ የምታገኘውን ገንዘብ እየጠጣ አትስከርበት። ኧረ ተው፣ ጉልበትህ ነው እኮ፣ ምን ነው ባትጫወትበት።
ሞባይሌስ?
እኔ እንጃ፣ እኔ ምን አውቅልሻለሁ።
ቆይ ግን ትናንትና ይዤው አልገባሁም እንዴ?
እጅሽ ላይ bag ነበረ።
የት አድርጌው ነው? ይቅርታ አንዴ ላናግርህ።
የማታዋ ልጅ ነሽ? ይቅርታ ምን ነበር?
የማታዎቹ ልጆች ስልኬን ወስዶብኛል መሰለኝ።
ምንም አልተወሰደብኝ ብለሻል ነበር?
በሰዓቱ ደንግጬ ስለነበረ ምንም አላስታውስም። አሁን ግን ስፈልግ አጣሁት።
ብታያቸው ታስታውሻቸዋለሽ?
አንደኛውን በደንብ ስላየሁት ማስታውሰው ይመስለኛል።
ጣጣ የለውም በቃ እናገኛቸዋለን። እሺ እንሂድ።
ማታ እህቴ እየነገረችኝ ነበር። በጣም ነው የማመሰግነው።
አንቺን የመሰለች ተደባዳቢ ቤት እያላት እንዴት አምሽታ ትገባለች?
በአባቴ ቀልድ አላውቅም። ለማንኛውም ስለ ትላንቱ ይቅርታ፣ ስለ እህቴ ደግሞ አመሰግናለሁ።
አባያ peace ነው።
Peace ነው የምትሄጂበት አለሽ?
አረ ምን ሜጃ አለ፣ ያው ተሬ ሄጄ መቆም ነው።
እና ሞተሩ ልዋስሽ።
አረ ያሳስብ።
ስማ የማታውን ጀዋል የት አደረጋችሁት?
ኧረ የምን ጀወል?
ምን ጀዋል ትላለህ?
ኧረ ባያ
ምን ያደረጋችሁ?
ኧረ ባያ አሳያለሁ። በቃ ኧረ ባያ።
እሺ ተነስ ተነስ።
ከዚህ በኋላ ካለመሸሽ በቂ ነው።
በጣም እናመሰግናለን። ያሚታ እባላለሁ።
ሊያት እባላለሁ። እንዴት እንደበታተናችሁ ብታይ። Oh God፣ ፊልም የማይ ነው የመሰለኝ።
ምነው በጣም አጋነንሽ?
ስላላየሽው እኮ ነው። ወንድ ማለት እሱ ነው።
እናቴ አንቺን ካሉሽ ገና ብዙ ታወሪያለሽ።
ሌባውን በቴስታ ሲለው እንዴት እንደተዘረረ።
ሰምተሽዋል። እንዳታመሺ ብሎሻል።
ባያ ምንሽ ነው ፈዛ አልዛል?
ኧረ አልፈዘዝኩም። ይልቅ ጠጡ።
ባያ ቅድም ግን ችኳን ስታያት የሆነ በጣም ፈዛል ደንብራል።
ማኔ ባይሉ?
አዎ አንተ እንዴ ልንገራ፣ ቅድም ስታያትማ የሆነ በጣም ነው የደነበርከው
ታውቃለህ፣ ቀርቤ ሳያት የሆነ የሚያስደነግጥ ነገር አላት።
እኮ። ይህን እኮ ነው ያልኩ ባያ። አቦ እሷን ብትጠብሳት እኮ በእናትህ ቀሽት እኮ ናት።
ፋዘሯ ግን ሀርደኛ ነገር ይመስላል።
ፋዘሯ ምናምን ትላለህ እንዴ? ፋዘሯ ምን አገባው? እነሱ ከተዋደዱ ሁለቱ ፋዘሯ ምናምን ትላለህ እንዴ? አንተ
ከፋዘሯ አርደኝነት ግን የእሷ አይብስም። የሆነ እልህኛ እኮ ነች።
ኧረ እማዬ ብይ።
ልጄን አሁን ካሁን ደበደቡት ጣሉት እያልኩኝ እንዴት ይወርድልኛል ልጄ?
ወይ እማዬ፣ እሱ እንደ መምጣቱ አይቀር አትጨነቂ። አንቺ አንድ ነገር ትሆኝብኛለሽ።
መቼም ትዳር ይዞ ወልዶ ከብዶ እግዚአብሔር ካደረሰልኝ ለየትኛው ታቦት ልሳል ልጄ? ለጊዮርጊስ
አዎ እንደውም ለጊዮርጊስ ለደብራችን
ጥላውን አስገባለታለሁ። እውነቴን
እኮ። እሺ ብይ።
ኧረ እንዳትወርቅ ጎሽ፣
እማዬ የኔ ምርጥ እህት፣ እኔ ብርድ ልመታልሽ።
ኧረ እንዳትወርቅ ጎሽ፣ ተነክሮሽልኝ መጣሽ።
አሁን ገና ልክ መንጌን የመሰለሽ ልጅ ይዤልሽ መጥቻለሁ።
እሺ እሺ፣ አልተቀየምኩም።
ተቀይመሸኛል እንዴ?
ነገ እናወራለን። ነይ ግቢ አሁን። እርክ በይ እንዳትወርቅ።
መንጌን የመሰለሽ ልጅ ይዤልሻለሁ።
እሰይ በል እንዳትወርቅ። እሺ እንዳትወርቅ። ቀስ ቀስ ቀስ።
አንተ ደግሞ የማናት ጨረቃ የጨበጥካት የነካሃት?
ማታ ነው የቀባጠርኩት እ ወይ የት ሄዳ ነው? እሺ ማሚ፣
ያው እንደፈረደባት ክሰሏን ልታወርድ ነዋ።
አንቺ ደግሞ ምን ሆነሽ ነው ያልቀሰቀስሽኝ?
ካሳሁን ጋር ደውላ ነበረ፣ እየመጡ ነው፣ ጠብቃቸው።
ይኸውልህ ምከረው፣ ነግሬሃለሁ። ይህ እየጠጣ እየመጣ እየሰከረ የሚመጣውን ምከረው። ወንድምህ አይደለም እንዴ? አብሮ አደግህ አይደለም? ምንድን ነው በእናንተ መካከል ልዩነት አለ? እባክህን ምከረው፣ ነግሬሃለሁኝ። በኋላ ዋ ምን አለች እንዳትሉ።
እሺ እሺ፣ ግድ እናስተካክላለን ጽጌ።
ይሄ መጣላታችሁን መደባደባችሁን አንድ ቀን አይን መጥፋት አለ፣ ጥርስ መሰበር አለ፣ እግር መሰበር አለ። ሁልጊዜ እንዳሸነፋችሁ አትኑሩ። አንድ ቀን መሸነፍ አለ፣ እወቅ።
እሺ
ነግሬሃለሁ። ዋ
ጽጌዬ፣ ቡናሽ ናፍቆኛል።
መቼ ቀን መተህ የምታውቀውን ነው?
ኧረ ግድ የለም እሳቱን እኔ ነኝ የማቀጣጥለው።
አይ ቀርተህ የለም እንዴ?
ያው አሁን ቡና እያፈላሁልህ አይደል?
እና ምን ለብሼ ልሄድ ነው እኔ?
ነገ አጥብልካለሁ።
ይሄን ብቻ አንቺ ምን ሆነሽ ነው?
የኔ ወንድም ነገ አጥብልካለሁ።
እኔ የምልህ ካስሽ፣ ያስቀየምን ነገር አለ እንዴ?
አቤት። እንዴት?
ከኛ ጋር ማምሸት አቁመሃል።
ዝም በለው። እንደነሱ መስከርና መደባደቡን ስለተውክ ነው። አንተ ጥሩ ነው ያለው። ቤት ተቀመጥ ዱርዬ። ምነው ካስዬ? ካሳሁን።
ምን ሆነሽ ነው በጠዋት? አስቸኳይ ጉዳይ የገጠመሽ ነው የምትመስል።
አዎ አባብዬ፣ እቃ የሚያመጣልኝ ልጅ በጠዋት ቀጥሬዋለሁ። ለዛ ነው።
በቃ እኔ ስለምወጣ አብረን እንወጣለን።
እንዴ አባ፣ በራሴ መሄድ እኮ እችላለሁ።
ምን ሆነሻል? እኔም እኮ ልወጣ ነው፣ እሸኝሻለሁኝ።
አባብዬ፣ ቲጂዬ ቆንጆዬ ቁርስ ሰርታላችሁ ቁርስን በልተህ እንድትወጣ ብዬ እኮ ነው። እሺ እኔ ስለምቸኩል ነው። ቻው። እሺ አባ።
Peace ነው። እንዴት ነሽ? አማን።
አይ የለም።
ባያ ማዘሩ ጋ ሄዶ ነው ይመጣል።
እሺ እንደመጣው ንገረው። እሺ።
እሺ በቃ እሺ። ደቅ ብለሽ አጠብቂው እንዴ። ባያ መጣ። ይኸው።
ምን ነው አንቺም ሞባይል ተወሰደብሽ?
ኧረ አይደለም፣
ስቀልድ ነው።
ትላንት በደንብ አላመሰገንኩም እና ዛሬ ላመስግን ብዬ ነው።
ከዚህ በላይ?
አይ እኔ ለማንኛውም አመሰግናለሁ።
እሺ በቃ ሸኝሽ።
እንዴት ነው ዛሬ በጠዋት ያለመደብሽ?
አባቢ ምን ላርግ? ሱቅ ላግዛት ብዬ እኮ ነው።
ጥሩ ለውጥ ነው።
ቆይ ላግዝህ። ፊያ የለችም እንዴ?
በጠዋት የምረከበው ዕቃ አለ ብላ ወጣች። በልብስሽን ቀይሪ፣ አደርስሻለሁ።
አይ አባቢ፣ እኔ ትንሽ ቆያለሁ፣ ሻወር ምናምን ገብቼ።
በሽ።
እሺ።
ምን ነው ታዲያ ምስጋናውን በደረቁ አላደረግሽው?
ማለት?
ማለቴ በአፍ ብቻ ሆና።
እና ታዲያ በምን ላመስግን?
ያው አፋችንን ረጠብ እያደረግን ብንመሰጋገን ብዬ ነው።
ማለት?
አራት ቆጪ እንዴ ምሳ ወይም እራት ብጋብዥኝ ነው።
አዎ ደስ ይለኛል። ታዲያ ምን ልጋብዝህ?
ደስ ያለሽ ቀን።
እሺ በቃ ስልክ እንለዋወጥና ላሳውቃ።
ባያ peace ነው። እንዴት ነህ? አለ። እኔ የምልህ ልጅቷ ግን የሌለ ፎንቃ ገብቶላታል።
በምን አወቅ?
በምን አወቅክ ትላለህ እንዴ? አይተኸዋል አይኗን? ልክ ስታይ እኮ ስልምልምልምልም ነው የምትለው።
ከጥፊ በኋላ ፎንቃው በጣም ገብቶልሻል።
አዎ በቃ እታች ስቀላ ካለ እንሂዳ።
በቃ እንሂዳ።
አንተ ስርዓት የለህም እንዴ?
ስርዓትማ ነበረኝ። አንቺ ጋር ስመጣ ይጠፋብኛል እንጂ።
ስማ፣ ማንም ሁን ማንም ገደብህን እያለፍክ መሆንህን ግን እወቅ።
አንቺን መፈለጉ አሁንስ ድክም እያለኝ ነው።
ሴት ልጅን እንደ ሸቀጥ በገንዘብ ይገዛለሁ ብለህ ነው አይደል የምታስበው?
እሱንም ነገሩሽ።
ስላንተ ወሬ አይመለከተኝም። አሁን እጄን እያሳመምከኝ ነው። ልቀቀኝ።
ባለቅሽ ምን ልታመጪ ነው? እንደዛ ቦዘኔ ጎረምሳሽ ዝም እምልሽ መስሎሽ ነው?
እጄን ልቀቀኝ፣ ልቀቀኝ።
እኔ የፈለግኩትን ነገር ማግኘት እችላለሁ።
እሱን እናያለን። ልቀቀኝ።
ምንም ብትፍጨረጨሪ እጄ ውስጥ ከትሻለሁ።
ኧረ ባያ ጩጫም ከቻለች እ
ምን አስባል?
ፎንቃ ምናምን ገባላት እንዴ?
ሰላም ነው?
Peace ነው። ምን ነው በሰላም?
አይ የትናንትናውን እያሰብኩኝ ምስጋና ያንሳል ብዬ ነው።
አይ ምስጋናው እኮ በቂ ነበር።
ማለቴ ምሳ ምናምን ጋብዝ።
አያስፈልግም። አንቺም ብትሆኚ የምታደርጊው ነገር ነው። ወድቄ ብታይኝ ዝም ትይኝ ነበር።
እሱማ ልክ ነህ።
ይቅርታ ግን ምንድን ነው ስራሽ?
ስራ? የምን ስራ? ኧረ እኔ ስራ አይመቸኝም።
ለምን?
ማለቴ life ኤን ዘና ብዬ ነው መኖር የምፈልገው። በዚህ እድሜ ልጨናነቅ እንዴት? ታጭሳለህ?
ሲጋራ ምናምን አይመቸኝም። ይቅርታ ግን የምታጨስ፣ የምትቅም እና የምትጠጣ ሴት አትመቸኝም።
አይ እኔም እኮ ለ fun ነው ማደርገው።
ለእኔ ግን ሴት ልጅ የራሷ የሆነ ስርዓት ያላት ይመስለኛል።
ማለት?
የሴትን ወግና ስርዓት ታውቂዋለሽ ብዬ አላስብም።
እሱማ ልክ ነህ፣ ግን እንደዚህ አይነት ንግግር ትናገራለህ ብዬ ስላልጠበቅኩኝ ነው።
አንዳንድ ጊዜ እኮ የማትጠብቂውን ነገር ከማትጠብቂው ቦታ ታገኘዋለሽ።
ጓደኛሞች መሆን እንችላለን?
እንችላለን። ባይሉ።
ሊያት።
Hello፣
Hello፣
እንዴት ዋልክ?
ደህና ነኝ። እንዴት ነሽ?
ደህና ነኝ። ጫጫታ ውስጥ ነው መሰለኝ። በቃ ነገ ልደውልልህ።
አይ ችግር የለውም አውሪኝ።
ነገ እኮ ምሳ ልጋብዝህ ብዬ።
አርጎልኝ ነው። በጣም ነው ደስ የሚለኝ።
እሺ፣ ስንት ሰዓት?
ደስ ባለኝ ሰዓት።
8 ሰዓት ይመችሃል?
የትም ይመቸኛል የትም። በነገራችን ላይ ድምፅሽ በስልክ እንዴት ደስ እንደሚል።
ባያ አይሻት ያበደች ሱፍ ይዤልሽ መጥቻለሁ።
አንተ የማንን ሱፍ ነው ይዘህ የመጣው?
ኧረ ባያ ያ በቀደም የተመረቀው ልጅ የለም የብሩኬ ሱፍ እኮ።
ኧረ እባክህን የሰው ሱፍ አልለብስም። ሂድ መልስለት።
ኧረ ባያ እች እኮ ምርጥ chick ናት። እችን ለመሰለች ልጅ ደግሞ ፏ ብለህ ነው መሄድ ያለብህ።
እኔ የሰው ሱፍ አልለብስም።
ሰላም
አለሁልሽ።
ስማ ባያ
ወይ አባት ምን? እሺ
ቀጠሮውን ያሞቃል።
Thank you አባቴ።
ሰላም
እንዴት ነሽ?
አምሮብሃል።
አመሰግናለሁ።
የት ልትሄድ ነው?
ምን ነው ፈልገሽኝ ነበር?
አይ እንዲሁ ነው።
ለማንኛውም አሁን ቸኩያለሁ። ስመጣ እንገናኛለን።
ባያ ልሸኛ። ኧረ እሸኛለሁ።
አንተን አያካትትም እንዴ?
እህትሽን ጠይቂያት።
ማለት እሷ ጋር ነው እንዴ ቀጠሮ?
አልነገረችሽም እንዴ? ምንም ነገር የምትደባበቁ አይመስለኝም ነበር።
እኔም አይመስለኝም ነበር።
እማ በጣም ቆንጆ ሰዓት ነው የመጣሽው።
አምሮብሻል።
እውነት በጣም ወሳኝ ቀጠሮ አለብኝ ብታይ።
የምን ቀጠሮ?
እንትን ከድሮ classmate ኦቼ ጋር ቀጠሮ አለብኝ። ዛሬ ሱቁን የምትጠብቂው አንቺ ነሽ፣ ተራው ደግሞ የኔ ነው። አፍቅር ቸኩያለሁ። በቃ እኔ በቃ ልሂድ።
የኔ እርግብ ዛሬ ደግሞ እንዴት ነው የምታምሪው!
ክብርህን ጠብቅ። ይሄ የስራ ቦታ ነው።
ምን አደረግኩኝ? ማድነቅ አልችልም እንዴ?
አትችልም። ቆይ አንተ ማን ነኝ ብለህ ነው የምታስበው?
የኔ አንበሳ፣ ይሄ ነገርሽ እኮ ነው የሚናፍቀኝ።
እንደምታየው አሁን ሰው አለ። ይሄ የስራ ቦታ ነው። ሌላ ጊዜ እናወራለን። ውጣ
ይኸውልሽ የኔ ፍቅር።
ውጣ ውጣ፣ በቃ ውጣ።
ባለ ፈርኒቸሩ ባልሆነ
አዎ በእናትሽ ቀኔን ሊያበላሸው ነበር። ደረቅ
ፊ 5 ደቂቃ መጣሁ። እሺ 5 ደቂቃ።
ደግሞ ቸኩያለሁ።
እሺ እባክህ ሮሚዮ፣
አቤት
ስምህንም ታውቀዋለህ።
ማለት ይኸውልሽ ያልገባሽ ነገር አለ።
እባክህ አትንተባተብ። ስማ በዛብህን ታውቀዋለህ? ፍቅር እስከ መቃብር ላይ ያለው
Okay፣ አዎ
እሱ በዚህ ሰዓት ቢኖር ማይሳሳተውን ትልቁን ስህተት አንተም አትሳሳት።
ማለት
ፊያን በእጅ ማድረግ ትፈልጋለህ?
ምን ጥርጥር አለ?
እኔ ምልህን አርግ። እህቷ ነኝ። ድክመቶቿን በሙሉ አውቃለሁ።
እጄ ውስጥ ካስገባሻት ውለታሽን እጥፍ አድርጌ ነው መልሰው።
አታስብ። እራት እኛ ቤት ና።
አትቀልጂ።
ህይወትህን ላተረፉልህ ከዱርዮች ያስጣለውን ሰው አንድ ቀን ራት መጥተህ ብታመሰግን ምን ችግር አለ?
ማለት
ፋራቱን እኔ ምልህን አርግ።
ይቅርታ አረፈድኩብሽ።
አይ በጭራሽ፣ እኔ በጊዜ ስለመጣሁ። እንዴት ነህ?
በጣም አምሮብሻል ደግሞ።
Thank you። ከአንተ ባልበልጥ።
አመሰግናለሁ። እንዴት ነሽ? ስላገኘሁሽ በጣም ደስ ብሎኛል።
ወይኔ በጣም ደስ ብሎኛል።
ከታናሽ እህትሽ ልትብሲ ነው እንዴ? እቺ የኔ አንበሳ፣ አሁን ምስጋናህን ለእሷ ማቅረብ ትችላለህ።
የምን ምስጋና አባ?
አየህ ረስታለች። ባለፈው ታችኛው ሰፈር ዱርዬዎች ሊደበድቡ ሲሉ ያስጣልነው ሰውዬ ነው። ሊያመሰግናችሁ እፈልጋለሁ ብሎ ቤታችንን አፈላልጎ ነው የመጣው።
ያ ልትረሳኝ ትችላለች። በወቅቱ ግርግር ስለነበረ እኔ ያው ክብርሽን ባይመጥንም ለምስጋና ስጦታ አምጥቻለሁ።
ሁል ጊዜ መልካም ስራ መስራት ጥሩ ነው። አመሰግናለሁ።
እኔም አመሰግናለሁ።
እኔ ውስጥ ልሁን በቃ አባዬ።
ኦ መሸ፣ ሰዓቱ ሄዷል ለካስ።
የተቀዳውን ጨረሰው።
በጣም ነው የማመሰግነው ስለ መልካም አቀባበላችሁ።
እሺ ልሸኛ።
አባ።
አይዞሽ፣ አትደንግጪ። እድሜሽ እኮ ነው። ይልቅ መቼ ነው የምታስተዋውቅኝ?
ምን አባ?
ልብሽን የሰረቀውን ልዑል ቤት ምሳ ጋብዥው።
የምርህን ነው? የኔ አባት።
ልሂድ፣ እኔ ያልረብሻችሁ በቃ።
Hello፣ ሰማህ? ቤት ምሳ ተጋብዘሃል።
አሁን ምን ብዬ ነው የሚሄደው? ምንስ ብዬ ነው የምተዋወቃቸው?
ልጆትን ስለምወዳት ልጆትን ዳሩልኝ ነው የምትላቸው።
እንደምታወራው ቀላል መስሏል።
ምኑ?
ከእህትሽ ጋር የሌለ ተዋደዋል።
ማለት?
ማለትማ father ሽ ጋብዘውታል ዛሬ።
ከፊያ ጋር በጣም ተዋደናል። አባትሽንም ደግሞ ልተዋወቃቸው ነው።
የእውነት ታፈቅራታለህ?
በጣም ነው የምወዳት። እንደ እሷ ሰው ወድጄ አላውቅም። ለእሷ ስል ደግሞ ምንም አደርጋለሁ።
ባያ እንዳይረፍድብህ በቃ።
በቃ አጫውታት።
እሺ አባቴ፣ አንተ ይቅና ብቻ። እኔ የምለው father ሽ ደግሞ አንቺን ለእኔ ቢድሩልኝ እ?
ከአባትሽ ጋር መተዋወቁን አልፈለግሽውም እንዴ?
አንተም ታውቅ ነበር እንዴ?
ከአባትሽ ጋር ከተዋወቁ ደግሞ የአንቺና የባሉ ግንኙነት አከተመለት ማለት ነው።
የሆነ ነገር መደረግ አለበት። ካስሽ እባክህን እርዳኝ።
ጥሩ።
እሺ አወቅከው? አዎ ሶስተኛ ላይ።
እንዴት አደርሽ የኔ ፍቅር?
እሺ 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 ግባ በቃ። ሰላም፣ ምን ላሳየህ?
የተለመደውን አንቺን ነዋ።
ሲጀመር ጋጠ ወጥ ሰው ነህ። ቆይ ቤቴ ድረስ እንዴት መጣ? እ ማን ያሳየ?
ያደለው ለፍቅረኛው ከሀገር ሀገር ይንከራተታል። እኔ አፍንጫዬ ስር ሆነሽ እንዴት ነው ማላይሽ?
ለማንኛውም እሱን ሌላ ጊዜ እናወራለን። አሁን ፍቅረኛ እየመጣ ስለሆነ ውጣ።
ቢምጣ እሱ ማን ነው?
እንግዲህ እኔ ነግሬሃለሁ፣ ሳይመጣ ብትወጣ ይሻልሃል።
እኔን በወንድ ልታስፈራሪ? ማን ምን እንደሆንኩኝ አታውቂኝም ማለት ነው።
የኔ ፍቅር መጣ።
አይደል?
ከተማ መሀል ተወልጄ እንዴት ይሄ ይጠፋኛል?
እሺ ጎረምሶ አንተ ነህ
ምን ነው ችግር አለ እንዴ?
ለካስ የሰፈር ዱርዬ ነው ምርጫሽ።
ስማ እንደ ወንድ አውራ። ባለፈውም የተውኩ ለእሷ ብዬ ነው። ይልቅ እሷን አመስግናት።
እስቲ አንተ አምጣ። አባ አወቀው ግና።
አዎ በደንብ ነው የማውቀው። ግንኙነታችሁ ግን ምን ይመስላል?
አባቢ ከልክ በላይ አፍቅሬዋለሁ።
እኔም በጣም ነው የምወዳት። ከእሷ ሌላ የማስበው ሰው የለኝም።
ጥሩ። ስራ ምንድን ነው?
ለጊዜው ምንም ስራ የለኝም።
ታዲያ ልጄን ብሰጥ በምን ልታስተዳድራት ነው?
ያው ስራ መፈለጌ የማይቀር ነው።
መቼ ነው የምትፈልገው? ትሰማለህ ወጣቱ፣ አንድ ነገር ልንገርህ። እኔ ልጆቼን ያሳደግኳቸው በነፃነት ነው። ፊያሜታ አሁን ትልቅ ሰው ናት። በምርጫው አልገባም፣ ግን እንደ አባትነቴ ደግሞ የምትወድቅበት ያሳስበኛል። አየህ፣ እኔ ደግሞ አንተን ሳይ ሁል ጊዜ ስትደባደብና ስትጣላ ነው። ዛሬም ቤቴ ድረስ ተከትለው መጥተው የሆነውን ነገር አይተናል።
አንድ ቀን መንገድ ላይ ወድቀህ ልጄን ያለ ባል እንድታስቀራት አልፈልግም።
አባቢ ምን እያልከው ነው?
አንቺ ዝም በይ። እስከ ዛሬ ድረስ ተቆጥቼሽ አላውቅም። ዛሬ ግን ልብ ብለሽ አድምጪ። ፍቅረኛሽ ከልብ የሚወድሽ ከሆነ ምንም ነገር ማድረግ ይችላል። እኔ ደግሞ ልጄን የምሰጠው ዱርዬነቱን አቁሞ ስራ መስራቱን እርግጠኛ ስሆን የዛኔ ግንኙነታችሁ እንዲቀጥል አደርጋለሁ። ልብ ብለህ አድምጠኝ። ምን አለህ ዘርህ ምንድን ነው አልልህም። እኔ የምፈልገው ሰርተህ ስትለወጥ ማየት ነው።
ጋሼ ልክ ኖት። ለእሷ ስል ምንም አደርጋለሁ፣ ግን ደግሞ ባንድ አይከብድም። ቀስ እያልኩኝ እቀየራለሁ።
ያ ቀን መቼ ነው? ከልብ ትወዳታለህ?
በጣም ነው የምወዳት። ሳላያት መዋል አልችልም።
ከልብ የምትወዳት ከሆነ ራስን ሳትቀይር እንዳታገኛት። ከልብ የምትወዳት ከሆነ ስራ ሳትጀምር እንዳታገኛት። የምር ከልብ የምትወዳት ከሆነ የአባቷን ቃል ጠብቅላት፣ አለበለዚያ አታገኛት። ከአሁኑ ሰዓት ጀምሮ፣ ከአሁኑ ደቂቃ ጀምሮ እንዳታ
አባትየው አይቷል ሲደባደብ።
አዎ የምትፈልገው እሱን አይደለም እንዲህ ዓላማ?
በጣም ጥሩ። መቼም ይሄን እያየ እንከፍ አይደለም ልጁን አሳልፎ የሚሰጠው።
አዎ ልክ ነህ። እንግዲህ ስራችንን ጨርሰናል ማለት ነው።
እንዴ መች ጀመር ነውና ነው የምንጨርሰው?
ምን ስለምን መጀመር ነው የምታወራው? አንተ ሰውዬ ሰማኛል። ከዚህ በኋላ አጠገቡ እንዳትደርስ።
ገንዘብ ካነሰ ለምን አልጨምርም?
እንዴ ይኸውልህ፣ አፈቀርኳ ገለመኔ ስላልክ እኮ ነው እዚህ ጣጣ ውስጥ የገባሁት። ይኸው ጨርሻለሁ። አበቃ። ደግሜ እነግርሃለሁ፣ አጠገቡ እንዳትደርስ። ክፍያ ይለኛል። ጤና
አባቢ ቃሉ ዝንፍ አይልም። እኔም ደግሞ እሱን ማስከፋት አልችልም። እባክህ ቃሉን ጠብቅለት።
ለአንቺ ስል ምንም አደርጋለሁ።
ለእኔ ስትል ብቻ አይደለም። ምን ሆንሽ ነው?
እንዴት ግንኙነት እንደጀመርሽ አልነገርሽኝም።
መቼ እንድናወራ ጊዜውን ሰተሽኝ ታውቂና ነው?
መናገር ትፈልጊማ ድሮኑ ትነግሪኝ ነበር።
ምንም እንዳልነግርሽ የሚያደርገኝ ምክንያት የለኝም።
ቆይ ግን የእውነት ታፈቅሪዋለሽ?
በጣም ቆይ ችግር አለ?
አይ የለም።
ምንም አልሆንኩም ማሚ፣ ምንም አልሆንኩም። የእውነት።
አባ ሰላም ነው?
ሰላም ነው።
ሰላም ነው። ይቅርታ ባልኳ የለችም እንዴ?
አሁን ወጣች። ትንሽ ጠብቂያት ትመጣለች። ያው እንደውም መጣች።
እንዴት ነህ?
እንዴት ነሽ?
አለን። ምን ልርዳ?
ስራ ፈልጌ ነበር እና ምናልባት እሷ ጋር ይኖራታል ተብዬ ነው።
ማን አንተ ልትሰራ
አዎ፣ ምን ነው ችግር አለው?
ረሳኸኝ ማለት ነው?
ቆይ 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 ቆይ፣
አቤት።
እኛ ነው የምናነሳቸው።
ቆማችሁ ከምታዩ ኑ እናንሳቸው።
መጀመሪያ ዋጋ እንስማማ። 2 ዓመት ትከፍያለሽ።
የምን ዋጋ?
በሰፈራችን እኛ ነው የምንጭነው፣ እኛ ነው የምንወርድ። ይልቅ 200 ብር ትከፍያለሽ።
እንደውም ተዉት፣ እኔ ራሴ ያነሳችኋለሁ።
ምን አባ ነው ያልከው? ምን አባ ነው ያልከው? ሂድ አንሳው። አፍት ነው ቶሎ በል አንተ።
ባለውለታዬ ነህ። እንዳንተ አይነት ሰው ልስራ ሲል በደስታ ነው የምቀበለው።
በጣም አመሰግናለሁ። እና መቼ ስራ ልጀምር?
ና አዲሱ ባልደረባችን ነው። አዲስ ቱታ ስጡት።
አይገርምም?
ምኑ?
የማፈቅረውን ልጅ ለእህቴ አሳልፌ ሰጠኋት።
ጥሩ አድርገሽ።
ተሸንፌ ግን እንዳይመስልህ።
እና
አርግዛለች። ፊ አርግዛለች።
አርግዛለች?
ካሁን በኋላ ለጥጋቡም ንገረው፣ አርፎ ይቀመጥ፣ አይበጥብጣቸው። ካስሽ እኔ አክስት ልሆን ነው ማለት እኔ አክስት፣ አጎት፣ ዘመድ ምናምን አላውቅም። የማውቀው አንድ አባቴንና አንድ እህቴን ብቻ ነው። አባቴ ማለት ለእኛ ሁሉ ነገራችን ነው። እናት፣ አባት፣ አክስት፣ አጎት፣ ዘመድ ሁሉ ነገራችን ነው። እናቴ እኔ እንደወለደች ነበር አስመራ ለቅሶ ተጠርታ ሄደችው። አጋጣሚ ሆኖ እሷ እዛ እያለች ነበር ጦርነቱ የተጀመረው። አባቴም ምንም ዘመድ የለውም። በማደጎ ነው ያደገው። የእናቴንም ዘመዶች አናውቃቸውም።
ጥሩ አጋጣሚ ነው። አሁን መንገድ ተከፍቶ የለ ለምን አታገኛቸው?
እኔና አባቴ ሄደን ነበር፣ ግን እዛ አንድም እናውቃታለን አይተናታል የሚለን ሰው አጣን። አባብዬ ይመጣል ብሎ አላሰበም ነበር። ምንም መረጃ ስላልነበረ ልፋታችን ከንቱ ቀረ።
በነገርሽ ላይ ጥጋቡ ባለትዳር የሁለት ልጆች አባት፣ ስለዚህ አያሰጋም፣ ምንም አያሳስብሽ።
አንድ እንቅፋት ብቻ ነው የቀረን።
ማነው እሱ ደግሞ?
አንተ ትወደዋለህ፣ ግን ደግሞ ትጠላዋለህ። እንዲጎዳ አትፈልግም፣ ግን ደግሞ እንዲጎዳ መንገድ ታመቻቻለህ።
በጣም ጎብዘሃል።
አመሰግናለሁ ጋሽ።
ቱታ ደግሞ እንዴት ነው የሚያምረው! በጣም ቆንጆ ነው።
አመሰግናለሁ።
እንግዲህ አስተጣጠብህን አይቼ ዛሬ ማታ እራት እንድትጋብዛት እፈቅድልሃል።
በእውነት እውነት አኮራታለሁ ጋሽ።
ታዲያ በደንብ ከቻልክ ነው።
ምንም ችግር የለም ጋሽ።
የኔ ፍቅር ለትንሽ ጊዜ ነው እሺ። በቃ አባቢ እስኪያምንብህ ድረስ ብቻ። ደግሞ ዛሬ ራሱ እንዴት ኮርቶብህ እንደመጣ ታይ።
አንቺን በማግኘቴ ራሴን አገኘው። እናቴም ኩርፊያ ወደ ሳቅ ተቀይሯል። እድሜ ለአንቺ። አንቺ ማለት የእኔ ሴት ነሽ። ካስሽ እኔን።
እህቴ በአንተ ምክንያት ነው ህይወቷን ያጣችው። እኔ አንተ ነህ የገደልካት። ሄዶ
ማምሸት የተወ ልጅ ምን ሆኖ ይሆን?
ያው ስራ ስለጀመረ ከጓደኞቹ ጋር የተዝናና ይሆናላ።
እንጃ፣ ልቤን ጨንቋታል። በሰላም ብቻ ይምጣ።
ወይ አንቺ ደግሞ ምንም ጥሩ ነገር አታወሪ ማሚ።
መቼም ልጄ አንቺ ሴት ነሽ፣ ወልደሽ አግኙ አልልሽም እንዴ። ምንድን ነው ሁልጊዜ የምትቃወሚኝ? ወንድምሽ አይደለም እንዴ? እንዴ
ግን ምን ተፈጥሮ ነው?
በፊት የተጣሏቸው ልጆች አግኝተውኝ ነው።
ባለፈውም ያልኩ ይሄንኑ ነበር። ከጸብና ከድብድብ እየተጠባበቁ ከመጠፋፋት ውጭ ምንም አይተረፍም። ሁሉም ነገር ለፍቅር በፍቅር ሲሆን
እውነቶትን ነው። ብነግረው ብነግረው አልሰማም ብሎኝ ነው። ይኸው ጠይቁት።
አሁንማ ሁሉንም ነገር ተረድቶት ጠንካራ የስራ ሰው ሆኗል። እንግዲህ ከነገ ጀምሮ ከጓደኞች ጋር ባዘጋጀው የመኪና ማጠቢያ ስራ ትጀምራላችሁ።
የምርህን ነው አባ?
ሊያት ሁሉንም ነገር ነግራኛለች። እናንተም እንግዲህ የትዳር ህይወታችሁን አንድ ብላችሁ ትጀምራላችሁ።
በጣም እናመሰግናለን።
ታዲያ እንግዲህ ጠንክራችሁ ሰርታችሁ ደግሞ እድገታችሁ እንድታሳዩኝ እፈልጋለሁ።
በጣም እናመሰግናለን አባዬ።
ሰው ለመቀየር ምክንያት ብቻ በቂ ነው። የዱርዬነት ዘመናችን አለፈ። ካሳሁን በእህቱ ሞት ተጠያቂ አደረገኝ። እህቱን ግን ከእህቴ ለይቼ አላያትም። አፈቀረችኝ። በደብዳቤ ፍቅሯን ነገረችኝ። እንደ ወንድም ተቆጣው። የማይሆን እንደሆነም ነገርኳት። የልጅነት ነገር ራሷን አጠፋች። አላመንኩም። ከካስሽ በላይ የተጎዳሁት እኔ ነኝ። ዋናው ሁሉም በበጎ ማለፉ ነው።
ባያ ባያ፣ ኧረ ባያ ና ጨርሰናታል፣ አውርዳት።
አሁንም ከመጫንና ከማውረድ አልተላቀቅም።
ኧረ ባያ ነይ፣ ምን ታደርጊዋለሽ? የስራው ባህሪ ነው። ይልቅ ወለቅ አድርጊያት አባቴ።
American College of Technology በዘመኑ እጅግ በጣም ተፈላጊ የሆኑ አዳዲስ ፕሮግራሞችን መስጠት ጀመረ። Masters of Business Administration፣ Masters በ Computer Science፣ በ Software Engineering concentration፣ በ Data Science concentration እና በ Cyber Security concentration ለማስተማር በምዝገባ ላይ ነው። በዲግሪ ፕሮግራም በ Computer Science እና በ Business Administration፣ በ Masters ፕሮግራም በ Business Administration፣ በ Computer Science። ለመጀመሪያ ዲግሪ የከፍተኛ ትምህርት ተቋም የመግቢያ ነጥብ የምታሟሉ አዲስ ተመዝጋቢዎች ምዝገባ ጀምረናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ ብሎ በሚገኘው ካምፓሳችን ወይም በድረገጻችን www.actamericancollege.com መመዝገብ ይችላሉ። ለበለጠ መረጃ በ0118 1244 88 ወይም በ0955 040404 ላይ መደወል ይችላሉ። ዓላማችን በዘርፉ ዓለም አቀፍ ተወዳዳሪ የሆኑ ባለሙያዎችን ማፍራት ነው። American College of Technology።